ወንጌል ለማስተማር በየበረሃው በየጫካው ሄዶ ወንጌልን ለማዳረስ ሽማግሌ ነው ወይስ ወጣት የሚበረታው?
9
ከእኔ ጋር የጠየኳችሁ ነው። ሽማግሌ ነው ወይስ ወጣት? ወጣት። ለምንድን ነው? ለምስ ቅዳሴ ለማስቀደስ አባቶቻችን በፍትሐ ነገሥቱ ላይ አካሉ የጎደለ፣ እግሩ በደንብ የማይንቀሳቀስለት፣ እጁ ጎዶሎ የሆነ፣ ዓይኑ ጎዶሎ የሆነ ሰው፣ ጎዶሎ ስላችሁ ከተፈጥሮ ከስጋ ተፈጥሮ ነው የምላችሁ፣ አይምሮ አላልኳችሁ። ጎዶሎ የሆነ ሰው ማስቀደስ አይችልም፣ ማነው መቀደስ አይችልም። ለተልእኮ መፋጠን ስለማይችል ቅዳሴ ላይ መሳተፍ አይችልም። ማስቀደስ ግን ይችላል። ለምንድን ነው ይሄ ሲባል ቅዳሴው በሙሉ አካላችን ብቻ ነው መቀደስ ያለበት፣ እግዚአብሔር አካለ ጎዶሎ አይፈልግም ማለት ነው። ምን ይመስላችኋል? እንዳይታጎላል ቅዳሴው ቅዱስ ቁርባን ለማቅረብ፣ ወንጌሉን ንጹሕ ጥሩ አድርጎ perfect አድርጎ ለማቅረብ እንዲመች ብለው እንዳደረጉት ሁሉ ወጣትነታችንን፣ ስሜታዊነታችንን፣ ነጻ ፈቃዳችንን በሙሉ እንዴት አድርገን ማቅረብ ማሳተፍ እንደምንችል፣ ለእግዚአብሔር እንዴት አድርገን መስዋዕት አድርገን ማቅረብ እንደምንችል ስለሚያውቅ ይሄ ትውልድ በምልክት የሚያምን፣ ምልክትን የሚፈልግ ቢሆንም ባይሆንም እግዚአብሔር አምጥቶ እዚህ ቦታ ሰብስቧል። ሐዋርያው ቅዱስ ጴጥሮስ ምንድን ነው ያለው? እና ያለው ከእምነቱ ይሁን ከስሜቱ ይሁን ማብራራት አልፈለገም እና ችግር የለውም ያለው። ከመርከቧ ዱብ ብሎ ውሃ ላይ ነው ያረፈው። ልክ እኔ አሁን እዚህ መሬቱ ላይ ስረግጠው እንደሚሰማኝ ውሃ ላይ ረግጧል ማለት ነው። በምኑ ነው ግን? በእግሩ ነው የረገጠው? በእምነቱ? በእግሩ ነው፣ በእምነቱ ነው። እዚህ ቦታ የመጣ ነው በእግራችን ነው በልባችን? እውነት በእግር ነው በልብ? እስቲ በልብ የምትሉ ያው እኔ በእግሩ የመጣ ሰው ደርሷል። እዚህ ገና ነው፣ መንገድ ላይ ነው አይደል? አልተሳፈረም፣ ትኬት አልቆረጠም። ስለዚህ እኛ ወደ አውሮፕላን ስንሳፈር፣ ባስ ውስጥ ስንገባ ሁሉ ነገራችን ቀድሞ እዚህ ደርሷል። በምን ስላየ ነው? በቪዲዮ ስላየ ነው። መጨረሻችንንም እናውቀዋለን። ለምን? የመሰከሩት ሰዎች ተሰውሮ አልቀሩም። ከተሰወሩበት ተመልሰው በ3 ደቂቃ ውስጥ ያዩትን መጥተው በሚዲያ ነግረውናል። ማረፊያውን ነግረውናል። አንድ የአውሮፕላን ማብረር ፍላጎት የነበረው ልጅ ነበር እና አውሮፕላን ማብረሪያ ጣቢያ ውስጥ ተደብቆ ገብቶ አስነስቶ በረረ እና የአውሮፕላን ማብረሪያ መጽሐፉን ይዞ፣ ከኔ ጋር ናቸው፣ መጽሐፉን ይዞ አውሮፕላኑን አበረረው፣ ቻለ። በአየር ላይ ተንሳፈፈ። ጎበዝ ማለት መልካም። ከዛ በቴሌግራም አድርገው ኧረ እባክህን እባክህን አውሮፕላኑን ማብረር የቻልከው እንጂ አውሮፕላኑን እንዴት ማሳረፍ እንደምትችል የሚዘግበውን መጽሐፍ አልያዝከውም አሉት። ችኮላችን አንዳንድ ጊዜ ለመብረር ይሆንና እንዴት እንደምናርፍ አናውቀውም። ይሄ ሰው አውሮፕላኑን አበረረ፣ አየር ላይ ያለው ለጊዜው ደስ ሊለው ይችላል። የውሃ ላይ ኩበት ነው። የውሃ ላይ ኩበት ለጊዜው ይታያል፣ ደርቆ ይታያል። እየራሰ እየራሰ የሚመጣው ከላይ ነው ከስር ነው? ከስር። ህይወታችን ከስር ተቦርቡሮ እንዳያልቅ ከላይ ነጭ ለብሰን መታየቱን እናቁም። ነጩ እንዳለ ሆኖ ውስጣችን ምን ይሆን? ነጭ መሆን አለበት። ሐዋርያው ቅዱስ ጴጥሮስ ውስጡ ውጩ በእምነት የተሞላ ነበር። በዛች ቅጽበት ውስጥ በማይክሮ ሰከንድ ውስጥ ልምጣ አለው። ና ሲለው ውሃው ላይ ዱብ ብሎ ቆመ። አየ፣ በጣም ደስ አለው፣ ፈገግ አለ። ሐዋርያቱ ደነቃቸው። ና ወደ እኔ አለው። ጌታ ለምን ወደ መርከቡ አልመጣም? ና ለምን አለው። ከመርከቧ ውጣና ወደ እኔ ና ለምን አለው። መርከብ የምን ምሳሌ ነች ብያቸዋለሁ። የቤተ ክርስቲያን ምሳሌ ናት። ና ወደ እኔ ለምን አለው። ይህቺ ቤተ ክርስቲያን ወዴት የምታደርስ ናት? ወደ እግዚአብሔር ምንድን ናት? የምታደርስ ናት። ይህቺ ቤተ ክርስቲያን ወደ እግዚአብሔር የምታደርስ ከሆነች ጌታ ና ሲለን በቤተ ክርስቲያን በኩል ነው የምናልፈው ማለት ነው። በዓለም ላይ ተረማምደን ዓለምን ከታች መንፈሳዊነትን ከላይ አድርገን የምናልፈው። እሺ ብሎ መራመድ ጀመረ። ቅዱስ ቁርባን መቀበል ጀመረ ብላችሁ አስቡ። በሕይወታችሁ ላይ መጠመቅ ጀመረ፣ መስገድ፣ መጾም፣ መጸለይ ጀመረ። እየተራመደ ሄደ ሄደና መሀል ላይ ሲደርስ ጌታችን እዛ ጋር እሱ እዚህ ጋር ሆኖ መርከቧን ጥሏት እየመጣ ነው ያለው። ማዕበል ድምፅ ሰማ። ዞር ሲል እንዲህ እየተማታ የሚመጣ ማዕበል አለ። በዚህ በዛ ምንድን ነው ያደረገው? ቆመ። መሄዱን አቆመ። ማንን ማዳመጥ ጀመረ? ማዕበሉን ብቻ። ከፊት ግን እጁን የዘረጋ ምን አለ? አምላክ አለ። አሁን ከኛ ፊት ምን ይታየናል? በዓይነ ሕሊናችሁ ቶሎ ወደ እሱ እንድንሄድ የሚናፍቅ፣ የዓለም ኃጢአት ሳይጠልፈን ቶሎ በመጡልኝ ብሎ የሚናፍቅ አምላክ ያለ አይመስላችሁ? አዎ፣ ማዕበሉን እንዳናይ እኔን ብቻ እዩ ና ወደ እኔ ብቻ ና፣ እኔን ብቻ ተመልከት፣ ዓይንህ እኔን ይመልከት የሚል አምላክ ያለ አይመስላችሁ? አለ አይደል? በውስጣችን አንዳንድ ደጋግ ሰዎች በጊዜ ሲሞቱ ምን እንላለን? በጊዜ ሄደ፣ ውይ ደግ ሰው እኮ አይበረክትም፣ እንደ ቶሎ ነው የሚወስዳቸው ይባላል። አይሻላቸው? ይሻላል። እድሜ ለንስሐ ዘመን ለፍስሐ የሰጠን አምላካችን ስሙ የተመሰገነ ነው። ሐዋርያው ቅዱስ ጴጥሮስ በዛ ውሃ ላይ እየተራመደ እየሄደ ማዕበል መጣ። እርምጃውን መቀጠል ሲገባው ቆመ። ጌታው ከፊት እናት ልጇን ዳዴ ስታስብል ወፌ ቆመች፣ ወፌ ቆመች አይደል የምትለው? እጇን እንደዚህ ዘርግታ ና ከዛ ሮጦ ጠረጴዛ ይላል ሕፃን ልጅ። ከዛ ይወድቃል፣ ይነሳል። ሐዋርያው ቅዱስ ጴጥሮስ በእድሜም በስጋም በአስተሳሰብም ከሕፃናት ትንሽ ከፍ ቢልም በእምነት ግን ሕፃን ሊሆን አልቻለም። በእምነት ተጠራጣሪ ሆነ። በእምነት እኮ ሕፃን መሆን ጥሩ ነው አንዳንዴ። ለምን ሕፃናት ያምኑናል አያምኑም? ያምናሉ። አሁን እኛ እዚህ ቦታ የመጣ ነው ጌታን አምነን ነው። ራሳችንን አምነን ነው የመጣ ነው፣ ወይም ደግሞ ማህበሩን አምነን ነው የመጣ ነው። በሰው ሰውኛ ግን ደግሞ የሆነ ችግር ቢነሳ፣ ጦርነት ምናምን ቢነሳ፣ የሆነ ነገር ብንከበብ እምነታችን እንደ ማዕበሉ እንደ ቅዱስ ጴጥሮስ ማዕበል የት ድረስ ይደርሳል? Percent ኡ እስከምን ድረስ ይደርሳል? ችግር መጣ ቢባል፣ የሆነ አተት መጣ ቢባል፣ የሆነ ችግር መጣ ቢባል እምነታችን ይናጋል አይናጋም? እንዴት ነው የሚናጋው? እግዚአብሔር ነው የምንጠራጠረው? ለምን እዚህ ቦታ መጥቼ ተከበብኩ? እንደው እግሬ ባልተነሳ ከዛ ቦታ እንደው እዚህ ባልጠመቅስ ነው የምንለው። በረከቱን ቀምሰናል፣ እምነቱን ተቀብተናል፣ ቅባ ቅዱሱን በዓይናችን በጆሮአችን አድርገናል። ጸበሉን አሽትተን ተጠምቀን የመንግሥተ ሰማያትን ጠረን በአፍንጫችን ልገን ለ3 ደቂቃ ያክል ያየናትን ረስተን ቶሎ ብለን ወደ ስሜት ውስጥ እንገባለን። ማዕበሉ ያናውጠናል ማለት ነው። ወደ ከተማም ስንገባ ልክ እንደዛ ነው። እንዴት ነው ሲባል ብቻ ጥሩ ነው እንላለን። ችግሩ ከመሰከሩት ሰዎች ጋር አብረን እኛም ያንን ማየት ስለምንፈልግ ነው። እነሱ ያዩትን እኛ ማየት አለብን ብሎ ሰው ስለደመደመ ነው ይሄ የሚሆነው። ሐዋርያው ቅዱስ ጴጥሮስ በውሃ ላይ እየተራመደ አይደለም የሰመጠው፣ ሲቆም ነው የሰመጠው። ምን ሲል? ሲቆም ነው የሰመጠው፣ እየተራመደ አይደለም። እየተራመደ ቢሄድማ ጌታ አጠገብ ሲደርስ ምናልባትም ጌታ ይስበዋል። ከዛ እየሰመጠ እግሩ እየሰመጠ መጣ። አላወቀም ነበረ። እስከ ወገቡ ሲያሰምጠው ጌታ ሆይ አድነኝ አለና እጁን ዘረጋ። መስመጡን እራሱ አላወቀም ነበረ። ጎንበስ ሲል ነው አካሉ ሙሉ ዓለም ውስጥ ገብቷል። አካሉ ሙሉ ባህር ውስጥ ገብቷል። ባህር ምንድን ነው ብያቸዋለሁ?
ዓለም።
ዓለም። ራእይ ዮሐንስ ምዕራፍ 13 ላይ አንድ አውሬ ከባህር ሲወጣ አየሁ ይላል። ያ አውሬ ዛሬ 666 የምንለው አውሬ ነው። ባህር የተባለው ደግሞ ከዓለም ነው። ከባህር ሲወጣ አየሁ ማለት ይቺ ዓለም ይህን አውሬ ታመጣዋለች። የሁሉም ሰው አውሬነት፣ የሁሉም ሰው ላዩ ላይ ያለው ክፋትና ተንኮል ተሰብስቦ ያንን ሰይጣን ባይሰራው ግን ከዚህ ከምድራችን ነው ተጎትቶ የሚወጣው። ጴጥሮስ አባታችን ወገቡ ድረስ ውሃ አስምጦት ጌታን ሲጠራ እጁን ዘርግቶ ነው ጌታን የጠራው። አለቀሰ፣ ጮኸ፣ ደነገጠ። አድነኝ ብሎ እጁን ዘረጋ። ጌታችንም ራመድ ብሎ አትጠራጠር፣ ለምን ነው የምትጠራጠረው ብሎ ሳብ አድርጎ አወጣው። አውጥቶት ግን ምን ላይ ነው ያቆመው? እንደገና መርከብ ላይ ነው፣ እዛው የሰመጠበት ውሃ ላይ ነው ያቆመው። መጀመሪያ በራሱ እምነት ቆመ። ከዛ በራሱ ደግሞ ጥርጣሬ ሰመጠ። እንደገና መልሶ ማን ስቦ አወጣው? አዎ፣ ከዛ ስቦ ካወጣው በኋላ ደግሞ የቆመው ምን ላይ ነው? እዛ ውሃ ላይ ማለት ነው። አሁንም ከዳንን በኋላ የምንመሰክረው ለዚህ ምድር ነው፣ የምንናገረው ለዚህ ትውልድ ነው። ያለነው እዚሁ ምድር ላይ ነው። ከገባንበት ረመጥ ውስጥ ጎትቶ አውጥቶናል። ለምን? ጨንቆን በነበርንበት ሰዓት ከቆረብን በኋላ ወደ ዓለም ሄደን፣ ከተጠመቅን በኋላ ተጠራጥረን፣ እዚህ ከመጣን በኋላ ወደዛ ስንሄድ ወደ ኃጢአታችን፣ ወደ ዝሙቱ፣ ወደ ሱሳችን ተመልሰን ስለምንዘፈቅበት ይህንን ትምህርት እንዳትረሱ። የግድ ትዘፈቃላችሁ ማለት አይደለም። ወደ ዓለም ተመልሰን ስንገባ ይሄ ፈተና አለ ነው እያልኩ ያለው። ከፊት ለፊታችን ይታያል። በአንድ አይን ብቻ መመልከት፣ በአንድ እጅ ብቻ ማጨብጨብ አይቻልም። ምናልባት በአንድ አይን ስላችሁ ይሄኛውን አይን አለ። በምድራዊ ሀሳብ ብቻ መንፈሳዊ ነገር ማወቅ አይቻልም። በመንፈሳዊ አይን ግን ምድራዊ ማወቅ ይቻላል። ለምን? መንፈሳዊ አይን ምንድን ነው? ሙሉ ነው። ጌታ ሆይ አድነኝ ብሎ እጁን ዘረጋ። እጁን ሲዘረጋ ጌታችን ስቦ አወጣው። ያቆመውም እዛው ምድር ላይ ነው። ዛሬ አድነኝ ብለን አለቀስን፣ ኡኡ አለን። ቅድም ስንጮህ ነበር አብረን አይደል? ኡኡ አለን፣ አድነኝ አድነኝ አለን። አስቀደስን፣ ሰገድን፣ ቀኖና ተቀበልን። ከዛ በኋላ መልሰን የሚያቆመን ደግሞ እዚቹ ምድር ላይ ነው። ባዕድ አምልኮ የሚያመልኩ ጎረቤቶቻችን አጠገብ፣ ሲጋራ ጫት የሚቅመው ቤተሰቦቻችን አጠገብ ያቆመናል። ያልተውናቸው በጸሎት የምናስባቸው እነሱ ግን ከሱስ ያልወጡ ሰዎች አጠገብ መልሶ ያቆመናል። ዓለም ላይ መልሶ ይተክለናል። እኛ ከዚህ በኋላ ወደ ዓለም መመለስ ሳይሆን ይሄ ነገር አይጠቅምህም ብለን የምንመሰክር ነው መሆን ያለብን። ስቦ ካወጣው በኋላ ተመልሶ ሰምጧል እንዴ? አልሰመጠም። እግዚአብሔር ከገባንበት ረመጥ ስቦ ካወጣን በኋላ በፍጹም ተመልሰን አንገባም። የእኛ ዘዴ ብቻ ነው የሚያድነን የሚመስለን። ስለ መጠጥ ሱስ ያለበት ሰው አንድ ሰው ነግሬያቸዋለሁ። በቃ ከአሁን በኋላ መጠጥ አልጠጣም፣ ወደ ቤቴ ስገባ ጠጅ ቤቱ አልፌው ሸውጄው ነው የምገባው ብሎ እንደዚህ ብሎ ጠጅ ቤቱ በዚህ በኩል ነው፣ ወደ ቤቱ እንደዚህ ብሎ ገባ። ምኑን የከለለው ልቡን ነው ወይስ አይኑን ነው?
አይኑን።
ልቡ ይፈልጋል አይፈልግም?
ይፈልጋል።
እንደዚች ብሎ ገባና ወደ ቤቱ ሚስቴ ወልዳታ ዛሬ መጠጥ ቤቱን አለፍኩት ሸወድኩት አላት። ጎሽ የኔ ባል በል ቁጭ በል ቡና ላፍላልህ ስትለው አይ ለዚህ ጀግንነቴማ አንድ ይገባኛል ብሎ ተመልሶ ሄዶ ቀመሰ። ስለዚህ ምንድን ነው ምድራዊ የሆነ system ሁልጊዜ ምድር ላይ ነው። ሰማያዊ የሆነ ዘዴና ብልሃት ግን በሁለት መንፈሳዊ አይናችን ነው የምናየው። አንድም በእግዚአብሔር አንድም ደግሞ በመላእክት እገዛ። ይሄ እኛ እንድንድን የተዘጋጀልን ነው። እስቲ አስቡት፣ አዝርዕትን ተመልከቷቸው፣ ለእኛ ናቸው። ሰማይ ለእኛ ነው፣ ምድር ለእኛ ነው። መላእክት ራሳቸው እንኳን የራሳቸው አይደሉም። የማን ናቸው? የእኛ ለእኛ ናቸው። እኛ ውስጥ አሉ፣ ለእኛ ናቸው። ከዛ አብረው ደግሞ ይኖራሉ። እኛ አንፈልጋችሁም ስለምንላቸው ነው። የመላእክትን አብሮ ከኛ ጋር መኖር ስለማንፈልግ ነው ዛሩ ከኛ ጋር አብሮ የሚኖረው አንፈልግም ስለምንለው። ስለዚህ እግዚአብሔር በእኛ ውስጥ ሆኖ እየሰራ ያለው በመላእክት በቅዱሳን ምልጃ በእመቤታችን በቅድስት ድንግል ማርያም አማላጅነትም እንዲሁም ደግሞ በምድር ላይ ባለ የእግዚአብሔር እንደራሴ በሚባለው ዳኛ በምን በሕሊና። ሕሊና አለን የለንም? ሕሊና መዋሸት ይቻላል? ስንጠጣ ስንጨፍር አድረን እንደፈለግን ስንሆን አድረን ደስ ያለን ስንሰራ አድረን ጠዋት ስንነሳ ሕሊናችንን በእናትህ አትጨቅጭቀኝ ማለት ይቻላል? ጭቅጭቁን አትችሉትም። ውህ ነው የምትሉት። ከዛ ከእሱ ጭቅጭቅ ለመዳን ደግሞ ጠርሙስ ውስጥ መደበቅ፣ መጠጥ ውስጥ መደበቅ፣ የተለያዩ ሱስ ውስጥ መደበቅ ነው የምንይዘው ከዛ ጭቅጭቅ ለመዳን። ግን ማንም ሰው ከዛ ሊያመልጥ አይችልም። እግዚአብሔር በምድር ላይ ለዚያው በሰው ጭንቅላት ውስጥ ያስቀመጠው አንድ የእሱ እንደራሴ የሆነ ትንሹ ዳኛ ሕሊና ነው። ይሄ ልክ ነው፣ ለምን ድጋሚ ይሄን አደረግህ ማለት አይቀርም። አሁን አዲስ አበባ ስትገቡ ወይም ባህር ዳር ወይም ደግሞ ወደ ሀገራችሁ ስትገቡ ይህ ለምን ትናንትና እንደዚህ አልነበር ይችላል፣ ይፈርዳል። አይምሮ ስሜታዊ ነው። ልቦና ደግሞ የምንሰጠውን conscious ፊት ለፊት ያለውን ስሜት ወስዶ የሚመዘግብ ሀሳባችን የሚመዘግብ ምንድን ነው የመዘገብነው? አሁን መልካም ነገር በረከት ነው አይደል? እዚህ ቦታ ላይ ክፉ የሆነ ነገር አይታችሁ።